የዓለም የዲጂታላይዜሽን እድገትን ተከትሎ እየገነነ የመጣው የሚዲያ ጦርነት የብዙ ሀገራትን ሕልውና ሲፈታተን ጥቂት የማይባሉ ሀገራትን ደግሞ አፈራርሷል። የሚዲያ ጦርነት የሀያላን ሀገራትን ድብቅ አጀንዳ ኢላማ ወደ ተደረጉ ሀገራት ቀድሞ በማድረስና የውስጥ ቁርሾዎችን በማራገብ አገራቱን ማህበራዊና ፖለቲካዊ ረፍት ለመንሳት ጥቅም ላይ የሚውል እኩይ ዘዴ ነው።
Misinform የማድረግ የፈጠራ ዜናዎችን ሁሉ ከፕሮፓጋንዳው ባሻገር በጣም ተጠምዶ ምናልባትም ተናበው ተቀናጅተው ዘመቻ በሚባል ደረጃ ማለት ነው። አሁን ድምፅ የሌለው መሳሪያ ነው። ምናልባትም ወታደሮች ይዘው ቀጥታ የጦር መሳሪያ አዝምተው በአፍጋኒስታን በኢራቅ እንደገቡት አይነት ፊት ለፊት ላይገቡበት ይችላሉ። በተለያየ አይነት መንገድ ነው አንድን ሀገር ለማዳከም የሚነሱት ብሎ መውሰድ ይቻላል።
በተለይ ለሀያላኑ ሀገራት ስግብግብ ጥቅምና ፍላጎት አንገዛም ብለው የራሳቸውን ጥቅም ለማስከበር ደፋ ቀና የሚሉ ሀገራት የእነዚህ መገናኛ ብዙኃን የተሳሳተና እኩይ ሴራን ያዘለ መረጃ ሰለባ መሆናቸው ተደጋጋሚ ክስተት ሆኗል። እነዚህ መገናኛ ብዙኃን የሀገራትን ጥቃቅን የውስጥ ቁርሾዎች አዛብቶና አጣሞ ለዓለም ሕብረተሰብ በማቅረብ የሀገራቱ መንግስታት ቅቡልነት እንዳይኖራቸው፣ የተጀመሩ ብሔራዊ ፕሮጀክቶች እንዲደናቀፉ ብሎም የሕዝቦች አንድነት እንዲሸረሸር በማድረግ ከቀጥታ ውጊያ ባልተናነሰ መልኩ የሀገራት ፈተና ሲሆኑም ይስተዋላል።
የመረጃ ዝንፈት እንዲኖር በማድረግ ተከፋይ የውጭ ሀገር ሚዲያዎች፣ ተከፋይ የ social media system ኦችና መጠቀሚያዎች ይህንን ጦርነት የፕሮፓጋንዳ ጦርነት እያካሄዱብን እንዳሉ ማወቅ ያስፈልጋል። መጀመሪያ ጦርነቱ ሁለቱንም አይነት ጦርነት እንደሆነ በደንብ ኢትዮጵያውያን ሁሉ፣ ተቋማት ሁሉ፣ የኢትዮጵያ ወዳጆች ሁሉ ሊያውቁትና ሊገነዘቡት ይገባል ማለት ነው።
ለዚህ ዓላማ ከሚጠቀሙባቸው ዘዴዎች መካከል አንዱ እንደ አሸባሪው የህወሀት ቡድን ያሉ ለሀገርና ለሕዝብ ደንታ የሌላቸው ስግብግብና ተላላኪ ቡድኖችን እኩይ ዓላማ ለዓለም ሕዝብ አዛብቶ ማቅረብ ነው። የኢትዮጵያን ተጨባጭ ሁኔታ ስንመለከት በህዝባዊ ትግል ከኢትዮጵያ ትከሻ ላይ ተባሮ በትግራይ ሕዝብ ስም የሚነግደው አሸባሪው የህወሀት ቡድንም የዓለምን ቀልብ ለመግዛት፣ የኢትዮጵያን ሕዝብ ለማወናበድና የትግራይ ወጣቶችን ወደ እሳት ለመማገድ ያለመታከት ተጠቅሞበታል።
እንደምናውቀው የሽብር ቡድን ራሱን አፈንጋጭ አድርጎ የሀገር መከላከያ ሰራዊት ጋር ጥቃት ከፈጸመበት ጊዜ ጀምሮ፣ ከዛ በፊትም ቢሆን ትልቁ መጠቀሚያው እና ትልቁ ህብረተሰብ ላይ ሽብር የመንዛት ወይም የማሸበር ወይም የሀሳብ የአቅም የበላይነት እንዳለው አድርጎ አግዝፎ መመልከትና ሌላው አካል ደግሞ የተሸናፊ ስነ ልቦና እንዲኖረው የሚጠቀምበት ዋናው መንገድ አንደኛው ሚዲያ ነው። ለዚህ ከሀገር ውስጥ እስከ ውጭ ባለው ሁኔታ አንደኛ mainstream ሚዲያን ይጠቀማሉ። ሆን ተብሎ ታቅዶ የኦፕሬሽን አካል ተደርጎ የሚሰራ ማለት ነው። ሁለተኛ ከውጭ ካሉ ከተዘጋጁ በበይነመረብ ከሚተላለፉ ሚዲያዎች ጋር ይጣመራሉ። ሶስተኛ በቀላሉ በገንዘብ ሊጠቀሟቸው ከሚችሉ ወይም ሊገዟቸው ከሚችሉ ተከፋይ ሚዲያዎችን በመጠቀም በታቀደ መልኩ ከኦፕሬሽን ጋር በተናበበ፣ መሬት ላይ ካለው መልኩ በተናበበ መልኩ እንደ መንገድ ጠራጊ አድርጎ የሚጠቀሙበት approach እንዳለም ተረድተናል።
ስትራቴጂ ወጥቶለት የሚከናወን ተግባር ነው። ዲጂታል ወያኔ በሚገባ የተዘጋጀ፣ ለዚህ ተብሎ የተመደቡ ባለሙያዎች አሉት። የራሱ website ኖሮት በዛ website ላይ፣ ትዊተር ላይ በተለይ ለሚቀጥሉት 2-3 ቀናት የሚተላለፉ መልእክቶች ምን መሆን እንዳለባቸው አስቀድሞ ተዘጋጅቶ ያ እየቀረበ ዲጂታል ወያኔን የሚከተሉ ሰዎች ከዛ ላይ ኮፒ እያደረጉ ወደ ራሳቸው ገጽ እየወሰዱ ወይም link ኡን ተጭነው ወደ ራሳቸው ገጽ እየወሰዱ post ማድረግና ለመላው ዓለም እንዲሰራጭ ማድረግ። በዚህ መንገድ በሚገባ ተቀናብረው የሚላኩ የቅጥፈት ዜናዎች ስትራቴጂ ወጥቶለት የሚከናወን ተግባር ነው።
ለዓመታት በቀበሮ ጉድጓድ ውስጥ ተቀብሮ ኢትዮጵያን ሲጠብቅ በነበረው የሰሜን እዝ መከላከያ ላይ የክህደት ጦርነት ሲከፍት ራሱ በሚዘውራቸው ሚዲያዎች አንዳንዴ ማንም አያሸንፈኝም፣ ሌላ ጊዜ ደግሞ ጥቃት ደረሰብኝ በማለት ካብራኩ የወጣውን የትግራይን ሕዝብ ሳይቀር አደናግሮ ለከፋ ሰብአዊና ቁሳዊ ኪሳራ ዳርጎታል።
ማንኛውም የመንግስት አካልም ይሁን ዓለምም ይሁን መረዳት ያለበት ማለት ነው። ሰላም እንደማይፈልግ ማወቅ ያለበት ማለት ነው። ወታደራዊ ጽሁፍ እንደ አዲስ አውጥቷል። ሁለተኛ ወጣት በሙሉ መግባት እንዳለበት ግዴታ እያደረገ ነው። ልጆቻቸው ከሌሉ አባቱን እናቱን እስር ቤት ውስጥ እያስገባ ነው።
አንዳንዴ እንጃ በቃ ህወሓትማ የሆነ በቃ ማህበረሰቡን በጣም እንደበደለች የገባኝ ማለት ነው። እዚህ ጓደኛ ሞተው ዘፈን ይከፍታል። ወደ ጎረቤት እኮ ነው የሞተው፣ ያጎት ልጅ ነው የሞተው። ከዛ የውትድርና ዘፈን ምናምን ይከፍታል። ትጨነቃለህ ከሰው ጋር።
ሚዲያውን ቢያገኙት ማለት ነው። ክሮ እውነት ነው የማወራላችሁ። መድኃኒት ታጣና ጨሁ፣ መድኃኒት ግባብን ምናምን በቃ የሞትን ነው ምናምን ብሎ ሲጨው በቃ እንግዲህ ሰልፍ ውጡ ምናምን ተዋሉ። ለዓለም ሚዲያ ፕሮፓጋንዳ እንዲሰራጭ ማለት ነው። ሰልፍ ውጡ፣ አብይ ነው የከለከለው ምናምን፣ መድኃኒት አጥተና ምናምን ብሎ ከዛ አወጧቸው። እንደወጡ በጠዋት መድኃኒት ጀመሩላቸው። መድኃኒቱ ነበር ማለት ነው። በጠዋት ነው የጀመሩላቸው ሚዲያው ላይ ከተቀረጸ በኋላ። አሁን የሰው መሞት የሰው መራብ ያው ለፕሮፓጋንዳ ነው የምትጠቀምበት ህወሓት። ትርፍ ማግኘት ትፈልጋለች። ሰው እየተራበ ነው አይደል? ይኸው በዙሪያ ከቦ አብይ እኮ ነው እያስራባቸው ያለ፣ ምንም እንዳይገባም ነው የገባው ግን አይሰጡም።
አሸባሪው ቡድን ኢትዮጵያን በስልጣን ሲዘውር ባካበተው ሀብትና በገነባው እውቅና ራሱ የጀመረውን የክህደትና አገር የማፍረስ ጦርነት ፍትሐዊ ለማስመሰል እነዚህን ተላላኪ የዓለም አቀፍ መገናኛ ብዙኃንን በመጠቀም ያዞ እምባ አንብቷል። የአሸባሪው ቡድን የሚዲያ ጦርነት በሀገር ውስጥ ራሱ ከሚዘውራቸው ሚዲያዎች እስከ በይነመረብ ብሎም እስከ ዓለም አቀፍ ኢሚዛናዊ መገናኛ ብዙኃን ይደርሳል።
አሁን ያለው የዓለምን ሁኔታ በምንመለከትበት ጊዜ መሬት ላይ ካለው confrontation ወይም ጦርነት ባልተናነሰ መልኩ ትልቁ ሚዲያ ላይ የሚደረገው ጦርነት ነው። ምክንያቱም ሚዲያ ላይ የሚደረግ የ psychological ወይም የስነ ልቦና ጦርነት ላይ አንድ አካል ውጤታማ ከሆነ መጀመሪያ ደጀንን ይበትናል፣ የአንድ ሰራዊትን ከፍተኛ የሆነ ሰብአዊ ቀውስ እንዲፈጠር ያደርጋል። ያም አልፎ ተዋጊ ኃይሎች በቁሙ ልቦና ላይ፣ ስነ ልቦና ላይ እና አቅም ላይ ሆነው እንዳይዋጉ ያደርጋል።
መልእክቱ የሚያሰራጩበት መንገድ፣ የሚያሰራጩበት ጊዜ ሁሉ እነዚህን ታሳቢ ባደረገ መንገድ ፕሮፓጋንዳ የሚሆንና አካላዊ ጦርነቱ ላይ የራሱ የሆነ ተጽዕኖ እንዲፈጥር ወይም ደግሞ አካላዊ ጦርነቱ አልሳካ ሲል በዚህ በፕሮፓጋንዳ ጦርነት በ gray war አጠቃላይ ይሄንን ተጠቅመው የሰዎችን ሞራል መጉዳት፣ ትጥቅ ማስፈታት፣ ተስፋ እንዲቆርጡ ማድረግ፣ አቋማቸውን እንዲቀይሩ የማድረግ ስራ ነው ማለት ነው እየሰሩ ያሉት።
እነዚህ ዓለም አቀፍ ሚዲያዎች የሽብር ቡድኑን አደገኝነትና በተለይም በአማራና አፋር ሕዝብ ላይ የፈጸማቸውን ዘግናኝ ግፎች ጆሮ ዳባ ልበስ ብለው ቡድኑ የሚፈበርካቸውን የሐሰት ወሬዎች ሲያራግቡ መክረማቸው የዚህ እውነታ ማሳያ ነው።
የራሳቸው ፍላጎት ካላቸው ሀገራት ወይም የውጭ ሚዲያዎች ጋር ደግሞ ከዓለም አቀፍ ሽፋን ደግሞ ይሰጠዋል። ያ ማለት ያኛው የሚደረገው የጦርነቱን cause ለመውሰድ በጦርነት ውስጥ የሚደረገውን አንዱ አካል አጥቅቶ ራሱ ሲጮህ cause ኡን ደግሞ ለዛው አካል ለመስጠት ኢፍትሐዊ በሆነ መንገድ ደግሞ ዓለም አቀፍ ሁኔታ ወይም ፍላጎት ያላቸው አካላት ደግሞ ዓለም አቀፍ ሚዲያ ይጠቀማሉ።
የኢትዮጵያዊ የውስጥ ስነልቦና ጠንካራ መሆኑ ነው በአንድ ጎን የጠቀመን እንጂ እንደነሱ ርቀት እንደነሱ አካሄድ ቢሆን ኖሮ የት ደረጃ ልንደርስ እንደምንችል ሁሉ መገመት አያዳግትም ነበር።
የሽብር ቡድኑ ከዓለም አቀፍ መገናኛ ብዙኃን ባልተናነሰ መልኩ ስለ ሀገር ሰላምና ደህንነት የማይጨነቁ የማህበራዊ ሚዲያ ተጠቃሚዎችንም ለእኩይ ዓላማው ሳይደክም ይጠቀምባቸዋል።
እንዳንደራጅ፣ እንዳናተኩርና ምንድን ነው ኃላፊነቴ ብለን የራሳችንን እንዳንሰራ ያግደንና ትኩረታችን ሙሉ ውሸትና እውነት ላይ መረጃዎቹን በመመለስ ላይ ይጠመዳል። የራሳችንን ሳንሰራ እንቀራለን። ዞሮ ዞሮ ጦርነት የምናሸንፈው ሁሌም የራሳችንን ይዘን የራሳችንን ሰርተን ነው የምናሸንፈው።
ያልተቆጣጠረውን ቦታ ተቆጣጠርኩ፣ ያልገደለውን ገደልኩ፣ ያልማረከውን ማረኩ በማለትና በማደናገር ህዝቡ የሽብር ቡድኑን በአንድነት እንዳይታገል እንዲጠራጠር ለማድረግ እነዚህን ማህበራዊ ሚዲያዎች በስፋትና ያለ ህፍረት ተጠቅሞባቸዋል።
በየትኛውም ጦርነት ውስጥ የመጀመሪያው ተኩስ ስነ ልቦናዊ ነው። ይህንን ነው መረዳት የሚያስፈልገው። አንድ ሰው ዓላማ ይኖረዋል አለ የሚዋጋለት ዓላማ። ያ ዓላማ በአብዛኛው የራሱም እና የወገኖቹን ደህንነት፣ ሰላማዊ ኑሮ የመሳሰለው መጠበቅ፣ ከዚህ የተለየ ፍላጎት የለው። ያ ግን እንዲቀጥል ከፍርሃት በላይ መሆን ይፈልጋል። ሰው ደግሞ በተፈጥሮ ፍርሃት አለ። እሱ ፍርሃቱን መቀስቀስ ከቻለን በበቂ ሁኔታ በቀላሉ መፈታት ይችላል። እና ጦር ከፈታው ወሬ ፈታው የሚባለው ሀገራችን በዛ ምክንያት ነው። አጠቃላይ ማህበረሰቡን ካላሸነፍን ማሸነፍ የሚባል የጦርነት ሂደት አይኖርም ከሚለው የተነሳ ነው።
ይህ ያልተጣራና በህብረተሰቡ ላይ የሚያመጣው ተጽዕኖ ያልተገመተ መረጃ ብዙዎችን ለስደትና ለመፈናቀል ሲዳርግ የሽብር ቡድኑና አጋሮቹ በሀገር ላይ የደቀኑትን የህልውና አደጋ ለመመከት አስቸጋሪ ሁኔታዎችንም ሲፈጥር ይስተዋላል።
በየጊዜው post የሚያደርጉ ግለሰቦች አሉ፣ በስም የሚታወቁ ግለሰቦች ማለት ነው። ዝም ብለው ሚሌ፣ ጥቂት ቆይቶ ደብረ ታቦር፣ ጥቂት ቆይቶ የአንድ ከተማ ይጠቅስና ገባን አይነት መረጃዎች ይተላለፋሉ። ይሄ ሰውን ስጋት ላይ የሚፈጥር፣ ሽብር ውስጥ የሚፈጥር፣ አንድ ትልቅ ሰው በእነሱ እንትን ፖለቲካ እንትን ላይ ትልቅ ሰው ያለ ሰው እንደዚህ እኮ አለ ህዝብ ተብሎ ህዝብ እንዲረበሽ የሚያደርጉ መልእክቶች post ይደረጋሉ።
ከነዚህ የሽብር ቡድኑን ዓላማ ለማሳካት ተናበው ከሚሰሩ ተከፋይና ደንታቢስ መደበኛና የበይነመረብ መገናኛ ብዙኃን በተጨማሪ የሽብር ቡድኑና የኢትዮጵያ ታሪካዊ ጠላቶች እኩይ ዓላማ ያልገባቸው የዕለት ገቢያቸውን ብቻ አስበው የሚንቀሳቀሱ የማህበራዊ ሚዲያዎችም አውቀውም ይሁን ሳያውቁ ያልተረጋገጡና የሀገርን ሕልውና አደጋ ላይ ሊጥሉ የሚችሉ የሐሰት መረጃዎችን በማሰራጨት ለሽብር ቡድኑ ከፍተኛ እገዛ እያደረጉ ይገኛሉ።
አሁን አንዳንድ ጊዜ በሚዲያዎች ላይ የምንመለከተው በ mainstream ሚዲያዎችም ሳይቀር አንድ ቦታ ላይ አንድ ነገር ስለተከሰተ መከሰቱን ብቻ ተመልክቶ ወደ mainstream ሚዲያው አምጥተህ ለህዝብ ተደራሽ ስታደርገው ምን አይነት ውጤት ሊመጣ ይችላል ብለህ ማሰብ ይገባል። ስለዚህ ሚዲያን የምታገኘውን መረጃ በጦርነት ጊዜ ከሚያመጣው ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ አሁን ደግሞ የጸጥታ ተጽዕኖ ማየት መቻል አለብን። ምክንያቱም የሚወጡ መረጃዎች ህዝብን ለመፈናቀል ምክንያት ይሆናሉ። ህዝብ እንዲቸገር ይሆናል። ያልተገባ የሆነ የወገን ኃይል ላይ የሞራል ጉዳት እንዲደርስ ለአደጋም የሚያጋልጥ ነገር ሊሆን ይችላል። ይህን በጣም ማን አብዝቶታል? አሁን mainstream ሚዲያ ላይ በቅርበት የምትሰራው ስለሚሆን ነባሩ ሚዲያ ላይ ይሄ ጉዳይ ላይ የጎላ የምትለው problem አይደለም፣ አልፎ አልፎ ከሚከሰቱ ስህተቶች ካሉ በስተቀር ማለት ነው። ወደ በይነመረብ መገናኛ ብዙኃን ላይ ግን ስንመለከት ግለሰቦች ሚዲያ እንዲኖራቸው እድል የሰጠ ጉዳይ ነው ያለው። ሁለተኛ የበይነመረብ መገናኛ ብዙኃን የ business model ኣቸው የገንዘብ የሚያገኙበት መንገድ ስንመለከት በሚያሰራጩት መረጃ ተቀባይነት እሱን ለዓለም ገበያ አቅርቦ እሱ ብዙ ሰው ከተመለከተው፣ ብዙ ሰው share ካደረገው እና ምንም ካደረገው የገቢ መጠናቸው ከፍ ስለሚል አንድን መረጃ ህዝብ ላይ አሁን ምን ሁኔታ ያለው፣ ምን ሁኔታ ነው ያለውን የሚለውን ነገር ለመመለስ ሀሰተኛ ወይም disinformation የሆነ ነገርን ያልተረጋገጠን ቦታው ላይ ያለ ሰው ነግሮናል፣ ከሌን አናግረናል በሚል መልኩ ህብረተሰቡን የማዛባት ያልተገባ ስጋት መፍጠር ይታያል።
የእነዚህ ማህበራዊ መገናኛ ብዙኃን የመረጃ ስርጭት በውጊያ አካባቢ ያለው ህብረተሰብ እንዳይረጋጋ የማድረግ፣ የወገንን ሁለንተናዊ የውጊያ እንቅስቃሴዎች መረጃ ለጠላት ማቀበልንና የወገንን ደጀንነት የሚሸረሽሩ ተግባራትንም ያካትታል።
አሁን እንኳ ለሶስተኛ ጊዜ በተፈጠረው ጥቃት ውስጥ፣ በደረሰብን ጥቃት ውስጥ በሰሜን ወሎ ያየነው ሁኔታ እሱ ነው። ሰሜን ወሎ ላይ ወልዲያ ላይ የነበረው የህዝቡ ተነስቶ የሚፈናቀልበት stage አይደለም የነበረው። ጥቃቱ ነበረ። በሌላ መልኩ ደግሞ የጸጥታ ኃይሎች ደግሞ ጥቃቱን ለመግታት ርብርብ እያደረጉ ባሉበት ሁኔታ ላይ በተሰራጨ የ social media ምክንያት መረጃ ምክንያት በተዛባ መረጃ ምክንያት ሰዎች ቀድመው በማያስፈልግ መልኩ ከፍተኛ ገንዘብ እየከፈሉ ተጋላጭ የሆኑ የህብረተሰብ ክፍል ሳይቀር ተሸክመው ይዘው ለስደት ነው የተዳረጉት። ይሄ አንድ ሰው በሚያወጣው ይሄ ኦንላይን ላይ በምንሰራቸው disinformation online ላይ አይደለም የሚቀረው፣ መሬት ላይ ወርዶ offline ህይወታችን ላይ ራሱ ሰዎች እንዲፈናቀሉ፣ እንዲሞቱ፣ ችግር እንዲባባስ ያደርጋል።
የሽብር ቡድኑ ህወሓት በአንድ በኩል ሰላም ፈላጊ በመምሰል በሌላ በኩል ደግሞ ኢትዮጵያን ለማፍረስ የመጨረሻ ያለውን ውጊያ ከፍቶ ህዝቦችን ለዳግም እልቂት በሚዳርግበት በዚህ ወቅት እነዚህ የማህበራዊ መገናኛ ብዙኃን ኃላፊነታቸውን ዘንግተው ያልተጨበጡ መረጃዎችን በማራገብ ስራ ላይ መጠመዳቸው ከማሳዘን ባለፈ የሀይ ባይ ያለህም የሚያስብል ነው።
በመጀመሪያ ደረጃ በእኛ ውስጥ ሁለት አይነት ሚዲያዎች አሉ። አንደኛው የ mainstream media የምንላቸው አሉ፣ ሬዲዮዎች፣ ቴሌቪዥኖች ምናምን ማለት ነው። እነዚህ ሚዲያዎች ራሱ አሁን ባለው ሁኔታ ላይ ከበይነመረብ መገናኛ ብዙኃን ወይም ከማህበራዊ ሚዲያ በሚመጣ ግፊት ከመፍጠን ጋር ተያይዞ በሚዲያ የሚጠበቀውን የኃላፊነት ደረጃ የመሸራረፍ ሁኔታ ይታያል። እነዚህ mainstream ሚዲያዎች፣ የሀገር ውስጥ ሚዲያዎች፣ የ public ም ሆነ የህዝብም ሆነ ለንግድ የተቋቋሙ ሚዲያዎች ሀገር ውስጥ ፈተና ውስጥ በምትገባበት ሰዓት፣ ሀገር ውስጥ በሽታ ሲመጣ እንደ ኮሮና ጊዜ፣ ሀገር ውስጥ የተለያዩ ሁኔታዎች በሚመጣበት ጊዜ በህግ የተጣለባቸው ግዴታ አለ። ሀገራዊ ግዴታቸውን መወጣት አለባቸው። አንደኛ ብሔራዊ ጥቅማቸውን ማክበር፣ ሁለተኛ በሚያስተላልፉት መረጃን ከሚያስከትለው ውጤት መዝኖ መስራት መቻል ይኖርባቸዋል። በዚህ ጊዜ አንዳንዶቹ እያየናቸው ያሉት እህት ወንድሞቻችን በደም እየከፈሉ ሀገር ለማዳን ይሄዳሉ። እኛ ደግሞ የምንሰራውን መረጃ፣ የምናሰራጀውን መረጃ፣ የምናዘጋጀው መረጃ ኃላፊነትን በመጠቀም በማቆም ሀገራችንን ማገዝ የምንችልበት ጊዜ ነው ያለው። ስለዚህ አንድ መረጃ ተገኘ፣ ይሄ መረጃ ተብሎ ይተላለፋል።
መረጃው ሲተላለፍ ለምሳሌ ፎቶ ከሆነ በአሁን ባለው ቴክኖሎጂ ቦታው የት እንደሆነ በቀላሉ መለየት ይችላል። የጸጥታ ኃይሎችን ስምሪት መናገር ማለት በሌላ መልኩ ለጠላት መረጃ ማቀበል ነው። ያልሆኑ ቦታዎች ላይ ሆነዋል ማለት በሌላ መልኩ ተፈናቃይን ማብዛት ነው፣ ጉዳትን ማብዛት ነው። የወገን ጦር እንዳይጠናከር ያደርጋል፣ ጠላት እንዲበረታ ያደርጋል። ሌላኛው ደግሞ ስንመለከት ጠላት ሆን ብሎ የሚያደርጋቸውን ሁኔታ የምናሰራጭበት ሁኔታ አለ። ለምሳሌ አሁን ባለፈው ሳምንት የዛሬ ዓመት አካባቢ ወይም ከወራቶች በፊት ጠላት ወደ መሀል በተስፋፋበት ጊዜ ብዙ ቦታዎችን ተይዘው ነበር። በዓለም አቀፍ ሚዲያዎች መያዛቸው ዜና ሆኖ ነበር። አሁን ያንን ዜና በማምጣት እንዳሁን እንደተከሰተ ተደርጎ ሲሰራጭ ነበር፣ በዓለም አቀፍ ሚዲያዎች ስም ማለት ነው። ስለዚህ ያ በጣም ውጤቱ የከፋ እንደሆነ አይተን ያንን ተጠንቅቀን መሄድ የሚኖርብን ይኖራል ማለት ነው።
ኢትዮጵያ በሽብር ቡድኑ ህወሓትና በታሪካዊ ጠላቶቿ የተከፈተባትን የህልውና ጦርነት በመመከት እንደ ሀገር የጀመረቻቸውን ህልሞች እውን ለማድረግ በጀመረችው ዘመቻ አገራቸውን ከነፍሳቸው አስበልጠውና ከኔ በፊት ኢትዮጵያ ብለው በየተራራው የሚዋደቁላት ጀግኖችና አገሩን ከራሱ አስበልጦ የሚወድ ደጀን ህዝብ ያላት ድንቅ አገር መሆኗ በበርካታ የጦር አደባባዮች የታየና የተመሰከረ ሀቅ ነው። አሸባሪው ህወሓት የፈጸመባቸውን ግፍና በደል ከምንም ሳይቆጥሩ የሽብር ቡድኑን እኩይ ሴራ ለማክሸፍ ዛሬም ድረስ በአዲስ እልህና ወኔ ሁለንተናዊ ድጋፍ በማድረግ ላይ ናቸው።
አሁን ያለው ወጣት፣ አሁን ያለው መከላከያ ለሀገር መሞት ክብር እንደሆነ ነው። ከኢትዮጵያ ከመጨረሻው ጫፍ ሰውዬ የምትማረው ነገር ይሄ ነው። አገር ማለት ካለች እኔ እኖራለሁ፣ አገር ካለ እኔ ከሞትኩኝ አገር ትቀጥላለች። ለሀገር እንዲህ አይነት መስዋዕትነት መክፈል የመጨረሻው ውድ ነገር ነው። ምንም ቢሞላኝ፣ ምንም ነገር ቢኖረኝ፣ ምንም ስልጣን ቢኖረኝ ዋጋ የለውም የሚለው ወጣቱን ነው በደንብ አድርጎ የሚያስተምረው፣ መከላከያን የሚያስተምረው።
በአንጻሩ ከጠላት ጋር በማበር አሊያም በጠላት አጀንዳ በመጠለፍ የህልውና ዘመቻውን የሚያደናቅፉ የማህበራዊ ሚዲያ ተጠቃሚዎች እየተበራከቱ መምጣታቸው የእናት ሆድ ዥንጉርጉር ነው እንዲሉ በህልውና ዘመቻው ላይ አሉታዊ ተጽዕኖ ማሳደራቸውን ቀጥለውበታል።
በሁለት ጉዳዮች ሲሆን ጥሩ ነው። አንደኛ በጦርነት አካባቢ ያሉት የህብረተሰብ ክፍሎች፣ የጸጥታ አካላትን የሚያሰማሩ አካላት፣ የፖለቲካ አመራሩ በህግ ካልተፈቀደለትና ስለ ጉዳዩ ስለሚያመጣው ተጽዕኖ ከሚያውቀው ውጪ መረጃን ለዚህም ለዛም YouTuber እየደወሉ መረጃ መስጠታቸው ማቆም መቻል አለባቸው እነሱ። ሁለተኛ መረጃ የሚያዘናጁ የሚያቀናብሩ አካላት በተለያየ ተባራሪ መረጃ በሚያገኙበት ጊዜ እሱም መረጃ ይዘው ያልተዛባ መረጃ፣ ያልተዛባ ሁኔታ ወይም ሀገር ከያዘችው ቁመናና በሀገር ከተቀመጠው አቅጣጫ ውጪ መሄድ የሀገርን ጥቅም መጉዳት እንደሆነ መረዳት መቻል አለባቸው።
በመሆኑም ህዝቡ ለእነዚህ አካላት ጆሮ ባለመስጠት አፍራሽ መረጃዎቻቸውን በማጋለጥና ከምንም በላይ ለሀገሩ ቅድሚያ በመስጠት የህልውና ዘመቻውን ማገዝ የወቅቱ አንገብጋቢ ተግባር መሆኑን መረዳት አለበት። በጦርነቱ አካባቢዎች የሚገኙ የተለያዩ አካላትም የመረጃ ተደራሽነትን ወጥና የተናበበ በማድረግ ኃላፊነት የሚሰማቸውን መገናኛ ብዙኃን አብዝቶ በመጠቀም የመረጃ መዛባትና ክፍተቶችን መሙላት ይጠበቅባቸዋል።
ህዝቡ ቀናተኛ መሆን መቻል አለበት። ለምሳሌ ከአንድ ቦታ ወደ ሌላ ቦታ የጸጥታ አካላት ስምሪት በሚኖርበት ጊዜ በዚህ ሰዓት በዚህ ቦታ ላይ እንደዚህ አይነት ኃይል ተሰራጭቷል ሲባል ያን የሚያሰራጨው አካል ወይም ያንን መረጃ የሚሰጠው አካል በራሱ ጥቅም ላይ በልጆቹ ደህንነት ላይ እየቀለደ እንደሆነ መረዳት መቻል አለበት። ተው ማለት መቻል አለበት። እንደዚህ አይነት መረጃዎችን በክፉ ቀን ነው መልካም ሚዲያንና መጥፎ ሚዲያን የምትለየው ማለት ነው። በክፉ ቀን ነው የትኛው ነው ኃላፊነት የሚሰማው ሚዲያ፣ የትኛው ነው ለሀገር ጥቅም የማይደራደረው ሚዲያ፣ ወይስ የትኛው ነው ተከፋይ ሚዲያ የሚለው ማየት ማለት ነው። በአሁኑ ሰዓት ኃይል የሚበትን የሚዲያ አቀራረቦች ካሉ የጠላት ሚዲያዎች መሆኑን መለየት ይችላል። ምክንያቱም አሁን እየተደረገ ያለው ጦርነት ኢትዮጵያን የመከላከል ጦርነት እንጂ ይህን አካል ይህን አካል ይህን አካል የሚባል አይደለም። ስለዚህ በዚህ ጉዳይ ላይ ኃይል ለመበተን የሚካሄዱ ስራዎች የሚደረጉ የሚያስተላልፏቸውን ዜናዎች የመረጃ አቀራረባቸውን በማየት ሰልፋቸው ማየት ይቻላል።
ኢትዮጵያ አሸባሪው ህወሓትና አጋሮቹ የከፈቱባትን የህልውና ጦርነት በጀግኖች ልጆቿና በደጀን ህዝቧ ትብብር በብቃት መክታ እንደምታሸንፍ ላፍታም ያክል መጠራጠር የዋህነት ነው። የድሉን ሂደት ለማፋጠን ግን የመደበኛም ሆነ ማህበራዊ ሚዲያ ተጠቃሚዎች እንዲሁም ህዝቡ ከደጀንነት ባለፈ የወገንን ጦርና የደጀን ህዝብን እንቅስቃሴ ለጠላት በሚጠቅም መልኩ ማህበራዊ መገናኛ ብዙኃን ላይ ከማጋራት መቆጠብና የሽብር ቡድኑን በሬ ወለደ ወሬ ተከታትሎ ማክሸፍ የውጊያው አካል ማድረግ ይጠበቅበታል።
ጥቅሙን የሚያውቀው ህብረተሰቡ ነው። ህብረተሰቡ በሰላም እንዲኖር፣ ከዚህ ጉዳይ ላይ ተላቀን ስለ ልማትና ስለ ብልጽግና የምናስብበት ዘመን እንዲመጣ የእኔ ድርሻ ምንድን ነው ብሎ ሲያስብ አንደኛው ያልተገባ መረጃ share ከማድረግ፣ ከማጋራት መቆጠብ፣ ሁለተኛ የተዛባ መረጃ እና በተለይ የጸጥታ ስምሪትን የሚያበላሽ፣ ሰዎች ሊያፈናቅሉ የሚችሉ መረጃዎች በሚመጡበት ጊዜ ህብረተሰቡ ወጥቶ ትክክል አይደለም፣ እኔ እዛ ቦታ ነው ያለሁት፣ እዚህ ቦታ ነው ያለሁት፣ እንደዚህ አይነት ነገር ተገቢ አይደለም፣ ይህ ይጎዳል ማለት መቻል አለበት። አሁን ራሳችን አራጋቢ፣ ራሳችን አሰራጭ ሁነን እነዚህን የጥላቻ ንግግርን የሚያሰራጩ ሚዲያዎችን የምንከፍላቸው እኛ መሆኑን ረስተነዋል። እኛ ሀሳባቸውን አሁን ባናራግብ፣ ምናሉ ብለን ዛሬም ነገም ከነገ ወዲያም ለሌላኛው share ባናደርግ እነዚህ እየደረቁ ኃላፊነት የሚሰማቸውና ትክክለኛ ሚዲያዎች እየጎለበቱ የሚመጡበት እድል እንዳለ ማየት እንችላለን። ስለዚህ ያንን በማድረግ ኃላፊነታችን መወጣት ይኖርብናል።